ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅር ጉዳይ ዙሪያ የተለያዩ ጠቃሚ መረጃዎች ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ
ከእነዚህ ወንዶች ራቂ
በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። የራቀሽን ፍቅረኛሽን ወደ ራስሽ የምመልሽበትን ዘዴዎች እናያለን። እነዚህን ነገሮች ካየናቸው በኋላ ቆጠብ ብለን ተመልክተናቸው ከአሁን በኋላ ሳናደርግ ተጠቅመን ፍቅረኛችንን ወደ ራሳችን እንድንስብ የምናደርግበት ነው። እንግዲህ በፍቅር ስንኖር መጣላቱ መለያየቱ ያለ ነገር ነው። በተለይ በተለይ ደግሞ ወንድ ልጅ ጣል ጣል እያደረገሽ ከመጣ፣ ከተናደድሽ፣ እሱን ለመሳብ የተለያዩ ነገሮች እያደረግሽ ከሆነ እነዚህ ስህተቶች ይበልጥ እንዲርቅሽና ካንቺ እንዲለይ ሊያደርግ ይችላል። ቆም ብለሽ ማሰብ አለብሽ። ምንድነው ጥፋቴ? እንዴት ነው ሊርቀኝ የቻለው ብለሽ ልትገመግሚ ትችያለሽ። እነዚህን ዘዴዎች ብዬ የምጠቅስልሽን አንቺ የምትሰሪያቸው ስህተቶች ናቸው። አዲስ ነገር ከሰማይ አልወረደም። አዲስ ግኝት አልተገኘም። አንቺ የምትሰሪው ስህተቶች ናቸው ይበልጥ እንዲርቅሽ የሚያደርጉት። እነዚህ ስህተቶች ካልተሳሳትሽ በዘዴ መልክ ከተጠቀምሽበት ይበልጥ እንዲቀርብሽ ማድረግ ትችያለሽ። ከህመሙ ተነስቶ ነው መድኃኒት የሚገኘው። የመጀመሪያው ጥፋትሽ ምን መሰለሽ? ማስተካከል ያለብሽ ነገር ምንድን ነው? እየራቀሽ እንደሆነ ከገባሽ በሆነው ባልሆነው ነገር አንቺ ብታጠፊም ባታጠፊም ይቅርታ የምትጠይቂ ከሆነ፣ ሳታጠፊ ይቅርታ የምትጠይቂ ከሆነ ተሳስተሻል። ይቅርታ በጣም አስቀይሜያለሁ፣ በጣም ይቅርታ። ይሄንን ነገር ልታስተካክይ ይገባል። የትም አትሄድም፣ ዛሬም ከኔ ጋር ናት የሚል ስሜት ወንድ ላይ ሊፈጠርበት ይችላል። ጥፋተኛ ብቻ ከሆንሽ ይቅርታ መጠየቅ አለብሽ። ጥፋተኛ ካልሆንሽ ግን ይቅርታ አትጠይቂ። ዝም በይና የሚሆነውን ነገር ተመልከቺ። አዲስ ባህሪ አምጥታለች፣ እያንዳንዱ ነገር በትኩረት እየተመለከተች ነው የሚል ስሜት እሱ ላይ ሊፈጠርበት ይችላል። ሌላው ደግሞ በመሄዱ ጣል ጣል በማድረጉ እየተናደድሽ እየተከፋሽበት ሳለ ለምን ደስተኛ ሰው እንደሆነ ሰው ታስመስያለሽ? የማስመሰል ባህሪሽን ልታቆሚ ይገባል። አዎ ርቆሻል፣ አዎ ትቶሻል፣ አዎ ጣል ጣል እያደረገሽ ነው። ግን አንቺ እያስመሰልሽ ዛሬ ማሪ የኔ ውድ ልትዩ ትችያለሽ። ይህ ነገር ግን ይበልጥ ተሳስተሻል። እሱ ሳያቆላምጥሽ፣ እሱ እንደ በፊት ማይጠራሽ ከሆነ፣ የኔ ውድ የኔ ፍቅር በተለምዶ ማይጠራሽ ከሆነ እስኪ ነገሩን ዝም በይና ተመልከችው። ደስተኛ ለመሆን እሱ ፊት እንደተደሰትሽ ለማስመሰል አትሩጪ፣ አትድከሚ። የተከፋሽበትን ጉዳይ ፊትሽ ላይ አሳዪው። አዎ ተከፍታለች የሚል ስሜት እንዲጋባበት ማድረግ ትችያለሽ፣ አለብሽም። ቤት ውስጥ ያለው ድባብ ሁልጊዜ አንቺ ሳቂጣ ተጫዋች፣ እሱ እንዲናገር ፈገግ እንዲል የምታደርጊው ጥረቶች እሱ እንዲርቅሽና ትቶሽ እንዲሄድ ሊያደርጉት ይችላሉና ልትጠነቀቂ ይገባል። በጥንቃቄ መመልከት አለብሽ። በምን አይነት የአእምሮ እስር ቤት ውስጥ ነው ያለሽው? አንድ ሕፃን ልጅ ከእስር ቤት ተወልዶ እዚያው እስር ቤት ውስጥ ቢያድግ፣ ከእስር ቤት ውጭ ላለ ሕይወት እንዳለ ቢሰማ ቢያውቅ የዚህ ሕፃን ልጅ ሕይወት የነጻነት ሳይሆን የባርነት ነው የሚሆነው። ነገር ግን ይህ ሕፃን ልጅ ከእስር ቤቱ ውጪ ላለ ሕይወት እንዳለ ቢሰማ ቢያውቅ ከእስር ቤቱ ለመውጣት የውጭውን ዓለም ለማየት ማሰብ ይጀምራል። ነገር ግን ከእስር ቤቱ ውጪ ላለ ሕይወት እንዳለ ሰማ እንጂ መውጫውን አላገኘም። ዋናው ግን ማወቁ ነውና ከእስር ቤት ለመውጣት መንገዶችን ማሰብ ይጀምራል። አሁን ዋናው ቁም ነገሩ አንቺ በአእምሮ እስር ቤት ውስጥ ታስረሻል። ከታሰርሽበት የአእምሮ እስር ቤት ውስጥ መውጣት ትችያለሽ። ሕይወት በርካታ አማራጮች አሏት። ጎበዝ፣ ደፋር፣ ቆራጥ ከሆንሽ እሱን ለውጠሽ ወደ አንቺ እንዲሳብ ወደ አንቺ እንዲመጣ ማድረግ ትችያለሽ። አይምሮሽን አታጥብቢው። እስር ቤት ውስጥ አትክተቺው። ከእስር ቤት መውጣት እንደሚቻል ስታውቂ እንዴት እወጣዋለሁ ብለሽ ስታስቢ በሕይወት መኖር ትጀምሪያለሽ። እሱንም ያንቺ ማድረግ ወደ አንቺ እንዲቀርብ የማድረግ ጥበብ ይኖርሻል። ደግሞ አታስመስይ። ህመምሽንም ችግርሽንም ቀጥታ በፊትሽ ልታሳዩ ይገባል። ሌላው ደግሞ ጉቦ አታስለምጂው፣ ማለትም በስጦታ አትደልዩ። እየራቀሽ እንደሆነ እየገባሽ ጉቦ ስጦታ አታስለምጂው፣ ወደ ቤት እንዲመጣ አታርጊው። ምክንያቱም ይህ ነገር ይበልጥ እንዲርቅሽ ያደርገዋል። ሁሌም እየራቀ እየራቀ ከአንቺ በተለየ ቁጥር እየጠራሽው እያባበልሽው ነው ያለሽው። ስለዚህ በጉቦ የሚያዝ ሰው መሆን የለበትም። በፍቅር ነው ልትይዢው የሚገባው። በእርግጥ ስጦታ የፍቅር አንድ አካል ቢሆንም ግን አሁን እየሸሸሽ እየራቀሽ ስለሆነ በጉቦ በስጦታ ወደ አንቺ እንዲመጣ አታድርጊው።
እሱን ለማስገረም፣ እሱን ለማስደነቅ የተለያዩ ነገሮችን ማድረግ መተው አለብሽ። ችላ ማለት አለብሽ። ስጦታ ካስፈለገው ታደርጊለታለሽ፣ ግን በሌላ ምክንያቶች እየራቀሽ ከሆነ እሱን ለመመለስ ሌላ አዲስ ባህሪያት፣ ጉቦችን፣ ስጦታ ማብዛት፣ የተበረቀረቀ ነገሮችን ማድረግ ይህ ልክ አይደለም። ስለዚህ ይህንን ነገር ማቆም መተው አለብሽ። እንዲሁም ደግሞ መናዘዝ፣ ውሎሽን የምታደርጊውን እያንዳንዱን ሁሌ የምታወሪለት ከሆነ እስቲ ሳትናገሪ ዋይ ምን ተፈጠረ? ለምን አልነገረችኝም? ከማን ጋር እያወራች ነው? ሌላ ሰው አለ እንዴ? ወደሚለው እሳቤ ውስጥ ሊገባ ይችላል። እየራቀሽ ስለሆነ፣ ችላ እያለሽ ስለሆነ አንቺም ይህንን ነገሮችን ልታሳዩ ይገባል። እኔም የተሻሉ ጓደኞች አሉኝ፣ ከኔ ጋር የሚውሉ ሰዎች ምርጥ ናቸው የሚል እሳቤ ውስጥ እሱ ላይ ሊፈጠርበት ይገባል ማለት ነው። በዚህ ሰዓት ሊያናግርሽ ይችላል። ምን ተፈጠረ? ምን አዲስ ነገር አለ? ወደሚለው ሐሳብ ሊመጣ ይችላል። በተለይ በተለይ ደግሞ የቀን ውሎሽን ሚስጥርሽን ዝም ብለሽ መናገር የለብሽም። ይህን ነገር ካደረግሽ ወደ አንቺ መለስ ብሎ ራሱ እንዲጠይቅ፣ ለምን ራኳት? እሷን ትቼ ወዴት እሄዳለሁ? ያለ እሷ ማናለኝ? እያለ እንዲያስብ ራሱ እንዲወቅስ ታደርጊዋለሽ። ትኩረት ማይሰጥሽ ከሆነ ሚስጥርሽን ስትደብቂበት ለምንድን ነው ዛሬ የደበቀችኝ? ለምን አልነገረችኝም ብሎ ይከነክነዋል። ሊያናግርሽም ይችላል። ሌላው ደግሞ በሆነው ባልሆነው በቃኝ፣ የኔ እናንተ ነገር እዚህ ላይ አበቃ፣ አከተመለት፣ ካሁን በኋላ ላገኝ አልፈልግም የሚሉ ነገሮችን ማድረግ የለብሽም፣ ማሰብም የለብሽም። አዎ ትቶሽ እየሄደ ነው። አዎ እየራቀሽ ነው የሚገኘው። ግን እነዚህን ቃላቶች ከአንቺ አፍ ሊወጡ አይገቡም። ምን እንደሚፈጠር ነገር አይታወቅም። አሁን ያለው ነገር ለምን እንደሆነ ይህንን ነገር ያደረገውን ነገር ትክክለኛ ምክንያት ልታውቂ አትችይም። እና እነዚህን ነገሮች አትበይ። በመሃላችሁ ልጅ ሊኖር ይችላል። አሁን የተፈጠረው ጊዜያዊ ሊሆን ይችላል። የነገን ስለማታውቂ አበቃልኝ፣ አከተመልኝ የምትያቸው ነገሮች በራስሽ እርግጠኛ እስካልሆንሽ ድረስ፣ ውሳኔሽ ታማኒነት እስከሌለው ድረስ እነዚህን ነገሮች ማድረግ የለብሽም። በቃ አከተመ እያልሽ በየጊዜው የምትገናኝ ከሆነ፣ ሁሌም የመጨረሻችን ነው እያልሽ አብረሽ የምትሆኚ ከሆነ ቃልሽን አያምንም ማለት ነው። ሁሌም እንዲህ ትላለች፣ የእሷ ነገር እንዲህ ነው የሚል ሐሳብ ውስጡ ስለሚገባ እነዚህን ነገሮች ማድረግ የለብሽም። ፍቅረኛሽ እውነትም ተለይቶሽ የሚሄድ የሚርቅሽ ከሆነ ሌላው መፍትሄ እንግዲህ መራቅ ነው። አንቺ ማትፈልጊው ከሆነ፣ እንዲለይሽ ምትፈልጊው ከሆነ አንቺም መራቅ፣ አንቺም ችላ ችላ ማለት አለብሽ። ራስሽ ውድ እንደሆንሽ ማሳየት አለብሽ። ግን የምትወጂው ከሆነ፣ አብሮሽ እንዲዘልቅ ወደ ትዳር የምታስቢው ከሆነ እነዚህን ዘዴዎች ተጠቀሚ። ውድ ቤተሰቦቻችን፣ ለዛሬ የነበረን ዝግጅት በዚህ አብቅቷል። በቀጣይ የተለያዩ አዝናኝ አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑን እንላለን። መልካም ቆይታ።